አየዋ 22 ማዞሪያ ከአክሱም ሆቴል ፊት ለፊት አስፓልቶቹን ተሻግራ ሁሌም አመሻሽ ላይ ትቆማለች ያሏት፣ ለወጪ ወራጁ ለቋሚ ተቀማጩ የወሬ ርዕስ ሆና የምታነጋግረው እርሷ ግን የማትናገረው ወይዘሪት ማናት? ከትናንት በስቲያ ከሰዓት በኋላ 22 ማዞሪያ ደርሼ ልጅቷ ለዓመታት እየተመላለሰች አንዱ ቦታ ላይ ቆማ ካመሸች በኋላ ትሄዳለች ካሉኝ ሰዎች አንዱ ስለ እርሷ ይህንን ነገረኝ።
ቀላ ያለች ልጅ ነች። የሆነ ፊቷን ሸፈንፈን የምታደርግ ነገር ነች። እየመጣች ብዙ ጊዜ እየደጋገመች ቆማ እዛ ከዛ በኋላ ትሄዳለች። ብዙ ሰው ያውቃታል። አሁን ብዙ ሰው የሚያውቃት ነገር አለ። እድሜዋ 30ዎች ውስጥ ትሆናለች።
በስፍራው ያገኘሁትና ያዋራሁት ሌላው ሰው ሴቲቱ ከዚህ ቦታ እየመጣች በምትቆም ጊዜ ዘናጭ ነበረች፣ የኋላ ኋላ መጎሳቆል ጀመረች በማለት አወራልኝ።
ራሷን በደንብ የምትጠብቅ፣ እንደውም ማች ምናምን በደንብ ለብሳ ነው የምትቆመው። ብዙ ጊዜ አለባበሷን በጣም ጥላ ነበር። ያው ብዙ ጊዜ ግን ያው ሰዎች ያናግሯታል፣ መልስ አትሰጥም። ዝም ብላ ነው የምትቆመው።
ከየት እንደምትመጣ አይታወቅም፣ ብቻ ቆማ ቆማ ሲበቃት ትሄዳለች የተባለችው ሴት ከአስፓልቱ ዳር የምትቆመው በሴተኛ አዳሪነት ሕይወት የዕለት ጉርሷንና ልብሷን ለማግኘት ፈልጋ የመሰላቸው አንዳንድ አሽከርካሪዎችና እግረኞች እንውሰድሽ ቢሏትም ቢጎነትሏትም ልጅት ፊት አትሰጣቸውም፣ አትስቅላቸውም፣ አታዋራቸውም። እናም መሳሳታቸውን እያወቁ ጥለዋት ይሄዳሉ። እርሷ መናገር ብትፈልግ ብቻዋን ታወራለች እንጂ አነጋጋሪ ፈልጋም አታውቅም ያሉኝም አሉ።
Straight አይደለችም። ሲያት ሰዎች ይመስሏታል፣ ግን ያን ነገር ስራ አትሰራም።
በኋላ ላይ ግን ብቻዋን ማውራት ጀምራ ነበር።
አንዳንድ መኪናዎችም አቁመው ያው ሊያናግሯት ይፈልጋሉ፣ መልስ አትሰጥም። እሱ
ልጅቱ ትቆምበታለች ከተባለው ቦታ ቆሜ የተባለችው ሴት ከአንዱ አቅጣጫ ስትመጣና ስትቆም እመለከታት ይሆናል በማለት በቆየሁባቸው ሰዓቶች ከነገሩኝ ቁመናና መልክ ጋር የተመሳሰሉ ሴቶች ቢያልፉም ወደየጉዳያቸው ቢጣደፉም ቋሚዋ ከመቆሚያዋ ደርሳ አልቆመችም። እኔ ግን ያነጋገርኳቸው ሁሉ እዚህ ቆማ አይተናታል ያሏት ሴት በምን ምክንያት በአንድ ቦታ በዝምታ ደጋግማ ልትቆም ቻለች ለሚለው ጥያቄ መልስ ፍለጋ ላይ ነኝ። ከዚያው ከ22 ማዞሪያ ሳልወጣ ምክንያቷን እናውቃለን የሚሉ ሰዎች አገኝ እንደሁ ማፈላለግ ጀመርኩ። በስፍራው ለብዙ ዓመታት ኖረናል ያሉ ሰዎችን አግኝቼ ማዋራኋቸው። እርሷማ እዚህ እየመጣች የመቆሟ ምክንያት መኪና ነው አሉኝ። ከ3 ዓመት በፊት የምትወደውን በዚሁ አካባቢ ቀጥሯትና ቀጥራው የምታገኘውን ፍቅረኛዋን ሞት በመኪና ደርሶ ወስዶባታል። የፍቅር አጋሯን በትራፊክ አደጋ ካጣች ወዲህ ከእርሱ ጋር ትገናኝ በነበረበት በዚህ ቦታ ዝም ብላ ትመጣለች። በዝምታና በትዝታ አምሽታም ትሄዳለች። ከቅርብ ጊዜ ወዲህ ግን አልታየችም በማለት ነገሩኝ።
ፍቅረኛዋ በመኪና አደጋ ሞተ ቆይቷል። በቃ እሱን እያሰበች እየመጣች እዚህ ጋር ትቆማለች። በፊት ደህና ናት፣ እየቆየች ነው ራሷን የጣለችው።
ቀጠሮ ነበራቸው እዚያ አካባቢ። ፍቅረኛዋ በመኪና አደጋ ሞቶባት እና እሱ ከሞተ በኋላ በቃ እሱ ይመጣል እያለች ቦርሷን ይዛ ሊፕስቲኳ፣ ጸጉሯ ምናምን በጣም ታምር ልጅ።
ወደ እሷ ሲሻገር እሷን አይቶ ወደ እሷ ሲሻገር በመሀል መኪና እንገጨው።
ካለሁበት ሆኜ የነሳጂን አሰፋ መዝገቡን መስሪያ ቤት ትራፊክ ጽሕፈት ቤቱን አየሁት። የሴቲቱን ፍቅረኛ አሳጥቷታል የተባለውን የመኪና አደጋም አሰብኩት። እነ ዋና ሳጅን ስለዚህ ስለተባለው አደጋ ስላፈረሰውና ስላደፈረሰው ፍቅር የሚነግሩኝ ነገር ይኖር ይሆን በማለትም ወደ ትራፊክ ጽሕፈት ቤቱ ሄጄ ለዋና ሳጅን ስልክ ደወልኩለት። ወደ ደጃፉም መጣና ሰላምታ ከተለዋወጥን በኋላ እዚያ ማዶ ከአክሱም ሆቴል ፊት ለፊት ትቆማለች ያሏትን ሴት ታውቃት ይሆን? በመኪና ተሳፍሮ የመጣ ሞት እዚያው ስፍራ አመሻሽ ላይ ታገኘው የነበረውን ፍቅረኛዋን ቀማት አሉ። ስለ አደጋው የምትነግረኝ አለ ወይ አልኩት። ዋና ሳጅን አሰፋ መዝገቡ አይ አንተ፣ የትራፊክ አደጋ በየጊዜው በየቤቱ ልብ የሚነካ ሐዘን እየፈጠረ የኖረ በመሆኑ ከዓመታት በፊት በልጅቱ ፍቅረኛ ደረሰ የተባለውን ብቻ ለይቶ ማስታወስ ይቸግራል ካለኝ በኋላ አንተ የተባለችው ሴት እዚህ እኛ መስሪያ ቤት ትመጣ የነበረችው ሳትሆን አትቀርም። ኧረ እኔንም አሳምራ ታውቀኛለች። ለዚህ ይሆን እንዴ ስለ ትራፊክ አደጋ አወራርታ መልሳችንን ሳትጠብቅና ሳትፈልግ ተመልሳ የምትሄደው በማለት ስለ ልጅቱ ይህንን አወራልኝ።
ቀይ ልጅ ከዚያ አጠፋም። በቃ ቢሮ ውስጥ ትገባለች፣ የሆነ ወረቀት ታስቀምጥና ትሄዳለች። እንደገና ውጭም ስታገኝ ትናገራለች። Continuously ነው የምትናገረው። ከዛ በኋላ እንደገና ተነስታ ደግሞ ትሄዳለች። በቃ ራሷን ጠብቃለች፣ ሊፕስቲክ ትቀባለች፣ ጸጉሯን በደንብ ትሰራለች። ልብስም አንዳንድ ጊዜ አጭር ልብስ ትለብሳለች። የሆነ የሆነ ነገር ትናገራለች። በተለይ እኔ ስታገኘኝ ስለ ትራፊክ ነው የምታስተምረው አይደለ ምናምን ትላለች። ሳስባት እንደዛ ራሷንም እየጠበቀች ነው። ሆኖም ግን ጉስቁልናው ላዩ ላይ እንዳለ ሰውነቷ የመቀነስ እንደዚህ የመገርጣት ነገር ምናምን ሰውነቷ ላይ የሚታይበት ሰው ናት።
ዋና ሳጅን እንዲያው ከዚህ የትራፊክ አደጋ እንዴትና መቼ ነው የምንገላገለው? ጸሐፍት ገጠሙ፣ ዜመኞች አዜሙ፣ ድምፃውያን አንጎራጎሩ፣ ወረቀት ታተመ፣ ሬዲዮ አወራ። አሁን ደግሞ በፍቅረኛሞች መሃል ገብቶ አንዱን ለሞት ሰጥቶ አንዲቱን ለሕይወት ትቶ አለፈ ተባልን።
ያልኩት ዋና ሳጅን አሰፋ መዝገቡ እርሱም ባደጋው አዝኖ ስለ አደጋ ይህንን አለ።
የትራፊክ አደጋ እውነት ለመናገር ከዚህም የባሰ ነው የሚሆነው። እቺ አሁን ልክ ነው ሊሆን ይችላል፣ ምንም ጥያቄ የለውም። ከዚህም የባሰ ደግሞ እንደዚህ አይነት ያዩ ሰዎች ሄደው ራሳቸውንም suicide የሚያደርጉ እኮ አሉ። የእሷም ነገር እንግዲህ ከዚህ ጋር የተያያዘ ነው እና የሚወዱትን ሰው፣ በጣም የሚያፈቅሩትን ሰው ካጠገብ ሲነጠሉ ማንም ሰው ይህን ሊገምት ይችላል ብዬ አስባለሁ፣ ምን ጉዳት እንደሚያደርስ።
በ22 ማዞሪያ ከአክሱም ሆቴል ማዶ ያገኘኋቸውና ስለ ሴቲቱ ያዋራኋቸው ሰዎች ሰሞኑን የት እንደሄደች ባናውቅም ከመጣች ደውለን እንጠራሃለን፣ ታያታለህ ብለውኛል። ይህንን ወሬ አዘጋጅቼ እስከምነግራችሁ ድረስ መጣች ብለው አልደወሉም። ያገኘኋት ዕለት ፈቅዳ ካዋራችኝ የምትለኝን እነግራችኋለሁ። ስለ እርሷ ሳስብ ግን ከካሮላይን ጋር ያላት የታሪክ መቀራረብ ታየኝ። The Lost Valentine የድራማ ዘውግ ያለውና ከ2 ዓመት በፊት የተሰራ አሜሪካዊ ፊልም ነው። ፊልሙ ካሮላይን ቶማስ ስለተባለችው ገጸ ባህሪ ያወራል። ካሮላይን ቶማስ ፍቅር በጀመረችባቸው ወራት ጸንሳ ሳለ በሁለተኛው የዓለም ጦርነት የዘመተው የፍቅር አጋሯ የደረሰበት ሳይታወቅ የውሃ ሽታ ሆኖ ይቀራል። ከዚህ በኋላ ካሮላይን ሁሌም በፍቅረኞች ቀን ወደ ባቡር ጣቢያው የሄደች ፍቅረኛዋን ስትሸኘው በተቀመጡበት ወንበር ላይ ቁጭ ብላ ዘማቹን ታስባለች፣ ትናፍቃለች፣ ትጠብቀዋለች። በዚህ ሁኔታ ለ66 ዓመታት ከቆየች በኋላ በዚያው በባቡር ጣቢያው ሆና የፍቅረኛዋን የመሞት መርዶ መስማቷን ፊልሙ ይናገራል። ወዲህ ደግሞ ፍቅረኛዋን የትራፊክ አደጋ ቢነጥቃትም እሱን እያሰበች ከመቀጣጠሪያቸው ስፍራ መጥታ ትቆማለች ስላሏት ሴት ሰማን። እረ ለመሆኑ እስከ መቼ ነው መኪና ለትራንስፖርት አንሶ እያገፋፋን ለአደጋ በዝቶ የሚያጠፋን?
ቤሌር ላይ የሚያውቁት የሚነጋገሩበት፣ ለማያውቁት የሚናገሩለት እሱ ማን ነው? ምክንያቱስ ምንድን ነው? የወንድሙ ልዩ ወሬ መልስ አለው።
በአዲስ አበባ ቤሌር አካባቢ ያለውን ላለፉት 17 ዓመታት ጫማ ሳያደርግ የኖረውን ሰው ያላወቁት የጫማ መግዣ ገንዘብ ቸግሮት ነው። የለም የአእምሮ ህመም ነው በባዶ እግሩ የሚያስኬደው፣ ጤና ማጣቱ ጫማ ለምኔ አስብሎ አስቀረው ሲሉና ሲባባሉ፣ አሳምረን እናውቀዋለን የሚሉት ደግሞ በባዶ እግሩ የሚያስኬደው የጤናም የገንዘብም ማጣት ሳይሆን ፍቅር ነው ይላሉ። ባሳለፍነው ሰኞ ከሰዓት በኋላ ጫማ አያሳየኝ በደረሰበት አያድርሰኝ ብሎ የቀረው ለ17 ዓመታት ክረምት ከበጋ በባዶ እግሩ የኳተነውና የሚኳትነው ሰው ይኖርበታል ከተባለው ቤሌር አካባቢ ደረስኩ። መጠሪያ ስሙ መኮንን ኃይለ ማርያም ቢሆንም መንደር ሰፈሩ ሌምቦ በተሰኘ ቅጽል ስሙ ነው የሚጠራው። ቤሌር ደርሶ ሌምቦን ታውቁታላችሁ ብሎ የጠየቀ እንግዳ ሰው ያ በባዶ እግሩ የሚሄደው በዚህ ጋር ብትሄድ ታገኘዋለህ እንደሚባል እኔው ጠይቄ እንዲሁ ካሉኝ ሰዎች ተረድቻለሁ። ከሌምቦ ጋር ከመገናኘቴ በፊት አብርሃም ጌጡንና ስሜንቶ ያለችኝን ሴት ሌምቦ የምትሉት ሰውና ጫማ የተቆራረጡት በምን ምክንያት ይሆን አልኳቸው።
አቶ አይደለም፣ በቃ ይህችን የተቀደሰች ምድር በጫማ አልረግጥም ይላል። የማያውቀው ሰው ግን ወይ እብድ ነው ወይ የሆነ ነገር የሆነ ይመስላቸዋል።
ብዙ ጊዜ ሰዎች ሲጠይቁት በቃ እቺ ሀገር እንዴት በጫማ ትረገጣለች ይላል።
ከዚህ በኋላ እድሜው በ30ዎች ውስጥ የሚገመተው ሌምቦ ደማቅ ሰማያዊ ቲሸርት ከንጹህ ጅንስ ሱሪ ጋር ለብሶ ባዶ እግሩን ሆኖ አገጩ ላይ የበቀለውን ሪዙን እያሻሸ ከተቀመጠበት ካፌ በረንዳ ደረስኩና በሰላምታ ተዋወቅኩት። አንተ ባዶ እግርህን ከሆንክ 17 ዓመታት አስቆጠርክ አሉኝ። ዛሬም ባዶ እግርህን አገኘሁህ፣ ምክንያትህ ምን ይሆን ስለው ከ1988 ዓመተ ምህረት ወዲህ ጫማ አላደርግም፣ ምክንያቴ ደግሞ የሀገሬ ፍቅር ነው፣ ሀገሬ በጫማ አትረገጥም ሲል ይህንን አወራልኝ።
የሀገሬ ፍቅር፣ እኔ ዋናው ሀሳቤ የሀገሬ ጉዳይ ነው። ፍቅር በቃ የሀገሬ ፍቅር በእግሬ ነው የሚያስኬድ። ከዛ በኋላ አሁን በየትኛው ነው ሀሩርም ቢሆን እሄዳለሁኝ፣ በረዶም ቢሆን እጓዛለሁ።
ከሌምቦ እንደሰማሁት ከዕለታት አንድ ቀን እንዲህ ሆነ። የቅርብ ጓደኛው በጣም የሚወደው ሰው ሊያገባ ሆነና ሌምቦ እንዲገኝ በክብር ጋበዘው። ወደ ሰርጉ ሲመጣም ከሙሉ ሱፍ ልብስ ጋር ጫማ ማድረግ እንዳይረሳ አስገነዘበው። ይሄኔ ሌምቦ ግራ ተጋባ። ጫማ ቢያደርግ ሀገሩን የጠላ ያህል ሆኖ ታሰበው። ባዶ እግሩን ቢሄድ ደግሞ ወዳጁ ሊያዝንበት ሆነ። በመጨረሻም በሰርጉ ላይ ለአጭር ጊዜ በጫማ ልገኝ ብሎ ጫማ ቢያደርግ አካሄዱ ጠፍቶት ጫማ አላምርብህ ብሎት በሚያውቁት ሰዎች አስተቸው። ያኔ አይተውት ከተቹት ውስጥ ዳዊትና መኩ የተባሉት የነገሩኝን ስሙ።
የሆነ ቀን ሙሉ ሱፉን ለብሶ ምናምን ጫማ አድርጎ ሲሄድ አላማረበትም። ለምን ጫማ አልለመደም ያንን ነገር።
ሌምቦ ጫማ ሲያደርግ ራሱ አያምርበት። በባዶ እግሩ ለምደው አንዳንድ ሰው እንዲህ የሆነ ነገር ሲያደርግ አይተው ሌላ ነገር ደግሞ ሲያደርግ ስታየው የሚያስጠላበት ነገር አለ። እሱ ጫማ ሲያደርግ በጣም ነው የሚያስጠላ። አልለመደም። ምንም በቃ አያምርበት።
ሌምቦ ቤለር አካባቢ እሳት የላሰ የቤትና የመኪና ደላላ ነው። ስራው ደህና ገንዘብ ያስገኝልኛል፣ ቤት ተከራይቼም እኖራለሁ ብሎኛል። ባዶ እግርህን ስትሄድ ቸግሮት ነው፣ የለም ታሞ ነው፣ የሚሉ ሰዎች እንዳሉ ሰምቻለሁ። እውነት ነው ወይ አልኩት።
አጥቼ እንደሆነ ልክ እንደ ምስኪነት ሲያየኝም እንደዛው ተረድቼው አልፋለሁ። ቦታ አልሰጠውም እንጂ ያሳብዳል ህዝብ። ሰዎችም ደግሞ የሚለኩ ጭንቅላትን ሳይሆን የሚያይ እግርን ገባ፣ እግርን አይቶ ምናምን የሆነ በቃ ትንሽ ቦታ ነው የሚሰጠው። ብዙ አይነት ነገሮች አምልጠውኛል፣ ግን አይደንቀኝም። ለምን መሰለህ የማይደንቀኝ? ሰው ልጅ ማየት ያለበት ገባ ጭንቅላትን። እኔ ባዶ እግሬን እንጂ ባዶ ጭንቅላቴን አልሄድም። ገባ።
ሌምቦ ወላጆቹን በሞት ስላጣ የሚደግፈው አጥቶ በትምህርቱ ከአምስተኛ ክፍል ባይዘልም ከሕይወትና ከንባብ ብዙ አውቄያለሁ ይላል። በሬጌ ሙዚቃዎች ጊታር ሲጫወት የምናውቀው ጀማይካዊው ኩንተሰብም ሆነ ሌሎች ራስ ተፈሪያን ኢትዮጵያ ቅድስት ሀገር ናት፣ በጫማ አትረገጥም ብለው በባዶ እግራቸው እንደሚሄዱ እናውቃለን። ባዶ እግር መሆንን ከነሱ ኮርጄ ይሆን ያልኩት ሌምቦ በራሴ ጊዜ ነው ጫማዬን አውልቄ የጣልኩት፣ ኩንተሰብን ግን አደንቀዋለሁ አለ።
አሁን እሱ ደስ ይለኛል ማለት ብዙ ጊዜ በዚህም ሲያልፍ አየዋለሁ፣ በጣም ያስደስተኛል። ማለት አስቦ ሌላ ዜጋ ሆኖ የእኛን ሀገር እንደ ቅድስት ማሰቡ ደስ ይላል። ደግሞም ቅድስትም ናት ሀገራችን። ብዙ ቦታ ብትጎበኝ የጎደለው ገባ ፍቅር የኛ ፍቅር ነው እንጂ ሀገራችን ሁሉም ተፈጥሮ የምትሰጠን ገባ የሚያስደስት ቦታ በየቦታው ስትዞር ብዙ ነገሮች ያስደስተዋል።
ሌምቦ ላለፉት 17 ዓመታት ለባዶ እግር ፈታኝ ሁኔታዎች ገጥሞኝ የሀገር ፍቅር ነውና ተቋቁሜዋለሁ በማለትም አወራልኝ።
ደባርቅ ሄድኩኝና ደባርቅ ማለት ጨነቅ የምትባል ቦታ አለች፣ ዋላ ያለችበት በረዶ ነው ቦታው እና ነጮቹ እዛ በቃ አዩኝና እኛ እንኳን አልቻልነውም በረዶ ሀገር እየኖረ የእግሩ ጉዳይ በጣም ነው የሚገርመው ብለው ቀርጸው ነው የሄዱት። በጣም የሚገርም ስለ እግሬ እና በጣም ነው የተገረሙት።
እውነቱን ነው፣ የእርሱ እግሮች ቻይ ናቸው፣ እንዲህም አድርጓል ያለችኝን ሴት ስሟት።
አንድ ጊዜ እዛ ጋር ግጭት ነበር የእንትን ማለት ነውና መስታወት ምናምን ተሰባብሮ ነበረ። ኧረ ዳዮ ጋር ምናምን ስለው እዛ ላይ ደንሶልኛል አንድ ጊዜ።
ሌምቦ ወደፊትም ቢሆን እድሜም በሙሉ የምወዳትን ሀገሬን በጫማ አልረግጣትም አለና ባዶ ሆዱን እንዳይሆን እንጀራ ወደሚያመጣለት የድለላ ስራው ባዶ እግሩን ሄደ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።